አፍሬያለሁ። አዎ አፍሬያለሁ።
ካንሱ የት ናት?
ክፍሏ ውስጥ።
የኔ ፍቅር፣ የኔ ልዕልት፣ ምን ሆንሽብኝ?
አባዬ በጣም እኮ ነው ያዋረደችኝ።
ለምን ብለሽ ትዋረጃለሽ?
የተላኩት መልእክቶች አላያቸውም እንዴ? በጣም ብዙ ነገር እኮ ጽፈዋል። ከማላውቃቸው ሰዎች ሁላ መልእክቶች እየደረሱኝ ነው። አሁን እሺ እንዴት ብዬ ነው የሰውን ፊት ማየት የምችለው?
ለምንድን ነው ፊታቸውን እንዴት ነው የማየው የምትይው? ለምንድን ነው ጥፋተኛ እንደሆንሽ አድርገሽ የምታስቢው?
የጥፋተኝነት ስሜት እየተሰማኝ ነው።
ጥፋተኛ አይደለሽም ካንሱ።
አባዬ ከተወለድኩበት ቀን ጀምሮ የኖርኩበት ቤት ውስጥ ስለኖርኩኝ እንዲቆጨኝ እያደረገችኝ ነው። በጣም ነው የከፋኝ። ከዚህ በኋላ አልፈልገውም። እሷ እዚህ መኖር ትችላለች።
እንደዚህ ያለ ነገርማ አትናገሪ ልጄ።
አባዬ አይታይም? ያለኝን ነገር በሙሉ እኮ ትፈልገዋለች። እየሆነ ያለው ነገር ለእናንተ አይታያችሁም? ከአሁን በኋላ እንደውም ሁሉንም ነገር መውሰድ ትችላለች። አባዬ
በፍጹም መውሰድ አትችልም። የምፈልገው ዝም እንድትል ነው። በይ እኛ እንጨርሰዋለን። አንቺ አትጨነቂ፣ ምንም አታስቢ እባክሽ የኔ ውድ፣ እንደዚህ አትጨነቂ። እወድሻለሁ።
ከአንዳንድ ስሚኝ፣ አሁኑኑ ልከሳት እፈልጋለሁ።
እሺ፣ ግን
የተበላሸ ነገር ነው። ሌላ ነገር እናስብ። መፍትሄ መኖር አለበት።
የተበላሸ ነገር ነው።
እስቲ ምን ለማለት ፈልገሽ ነው? ምንም እንዳልተፈጠረ ዝም ልላት አልችልም። ነገ ጠዋት ልከሳት እፈልጋለሁ።
እሺ፣ ክፉ እናት ልጇን መንገድ ላይ አውጥታ ጣለች ነው የሚባለው። ግን
እሺ፣ በጣም አመሰግናለሁ።
በጣም ደስ የሚል ዜና። አንድ ክፉ እናት ልጇን ሜዳ ላይ አውጥታ ጣለች።
እሺ ቻን፣ እሷን ቤት ማስገባታችን በጣም መጥፎ ውሳኔ ነበር።
እንደሱ አትበይ፣ ልጅሽ ናት። ለእኔም እንደዛው።
እሱማ ልጃችን ነች። ሁልጊዜም ጥፋት ታጠፋለች። ምን ያህል ጊዜ ነው የምንችላት?
አላውቅም ዲላራ፣ ትክክል ያልሆነ ነገር አለ። ቪዲዮዎችን አላየሻቸውም? ጥፋተኝነት አልተሰማሽም?
አዎ ጥፋተኝነትማ ተሰምቶኛል፣ ግን ብዙ ጥረናል። እዚህ እንድትኖር ሞክረን ነበር።
የሞከርነው ለማስመሰል ነው እንጂ የእውነታችንን አይደለም። እኛም ጥፋት አጥፍተናል።
ቆይ ቺያን፣ አሁንም ለእሷ እየተከራከርክላት ነው እንዴ?
እኔ አልገባኝም። እያወራህ ያለው ልክ እኛ እንደ ጎዳናት ነው።
ምኑ ነው አልገባኝም የምትለው ኦዛን? ሁሉንም ነገር ስናየው ካንሱ የምትኖረው ህይወት ውስጥ ሀዛልን ከተትናትና ይሄ ደግሞ ለእሷ አዲስ ስለሆነ ነው እንደዚህ ሆነች። ግራ አጋብተናታል። እና ምን ታድርግ?
ቺያን፣ ዝም ብለህ አትከራከርላት። ሀዛል ምንም ብናደርግላት ልትቀየር እንዳልቻለች አይታል። ስለዚህ ሁሉንም ነገር የምታደርገው እኛ ስላጠፋን አታስመስለው።
ዲላራ፣ ቆይ እኛ ምን ማድረግ እንችላለን? ከህይወታችን አንዴ ቆርጠን እናወጣት ነበር። ስለዚህ ከጎኗ ሆነን እንድትስተካከል እናደርጋታለን። አንቺም ልትረጃት ይገባል።
እና ቆይ ግን ከዚህ በኋላ ልክ ምንም ጥፋት እንዳላጠፋ ሰው አስበን እንድናዋራት ነው የምትፈልገው?
አዎ፣ ሀዛልን እንረዳታለን። ሐኪም ጋር እንወስዳታለን፣ እንንከባከባታለን፣ እናስተካክላታለን። ይህንን እንሞክራለን። ስለዚህ እኛ እንደምንፈልገው አድርገን እንገራታለን እንጂ እንደማንም ባዳ ሀዛልን ሜዳ ላይ አውጥተን ልንተዋት አንችልም። ቤተሰብ ማለት እንደዚህ ማለት ነው። ሁሌም ይረዳዳል። እስከማውቀው ለካንሱ እንደሆነ ሁሉ ለእሷ መሆን አለብን። ስሙኝ፣ ሁላችንም አንድ ላይ ሆነን እንወጣዋለን። ሀዛልን በደንብ እንረዳታለን። ምክንያቱም ሀዛል ከኛ ጋር አላደገችም እንጂ የወለድናት የገዛ ልጃችን ነች።
ቺሃን ግን እንዴት ነው እሷን ማስተካከል እንደዚህ እንደ ቀላል ነገር አድርገህ የምታወራው? ከመጀመሪያውም እኮ እሷን ለማስተካከል ስንሞክር ነበር።
ዲላራ፣ ምን እናድርግ እያልሽኝ ነው? በቃ ተስፋ አንቁረጥ።
አባዬ፣ ከዚህ በላይ ምን ልናደርጋት ነው?
የምንችለውን ሁሉ እናደርግላታለን። መታከም ካለባት ትታከማለች። በምንችለው እንረዳታለን። በቃ ይሄው ነው። Hello፣ እንዴት ነሽ?
ቺሃን፣ ሀዛል እስካሁን ቤት አልመጣችም።
ምን?
ስልኳ ተዘግቷል
ይመስለኛል። ይናደዱብኛል ብላ ስላሰበች ጠፍታ ነው የሚሆነው።
የትም እንዳትሄጂ፣ አሁኑኑ መጣሁ። አያችሁ፣ ሀዛል ቤት አልገባችም።
እስኪ እባክሽ ድምፁን ክፈችው።
እውነት ግን በጣም አሳዝናኛለች።
እሱማ እኔም በጣም አሳዝናኛለች።
ካንሱ የምትኖርበት 30 ሚሊዮን ዶላር የሚያወጣው ቪላ ያውና። ግን ይሄ ሁሉ የሚገባት ለሀዛል ነበር።
እስቲ ያሳዩኝ ደግሞ ምን እያያችሁ ነው?
አዛል ስለምትባል ሆስፒታል ውስጥ ስለተቀያየረች ልጅ ነው የምናወራው።
አዎ ሀዛል ምን ሆነች አሉ?
ቴሌቪዥን ላይ ቀርባለች።
ኦ ምን ብላ?
እውነተኛ ወላጆቿ ሀብታም እንደሆኑ ግን እንደማይፈልጓት ቴሌቪዥን ላይ እየተናገረች ነበር። ወላጆቿ ጥሩ እንዳልሆኑ ተናግራለች። የልጅቷን ድፍረት ግን በጣም ነው የወደድኩት። ካየሽው አነጋገሯ ራሱ በጣም ነው ደስ የሚለው።
ምን እያለች ነው አሁን? በጣም መጥፎ ነገር ነው።
በሚገባ መጥፎ ነው እንጂ እነዚህ ሰዎች እኮ ከገዛ ቤቷ ነው ያባረሯት።
እንዴት ነው ጥሩ ነገር ልትናገር የምትችለው? ትክክል አይደለም። ወላጆቼ እኮ አይወዱኝም እያለች ነው።
አሁን አዛል የምትኖርበትን ቤት እዩ። በጣም ትክክል ናት። እኔ አዛልን ቢያደርገኝ ኖሮ ቪላውን አቃጥለው ነበር።
አረ እንደሷ አትበይ እባክሽ። ኦ ምን እያልሽ ነው? ቪላ ማቃጠል ጥሩ አይደለም።
አረ በደንብ አድርጌ ያቃጥልላቸው ነበር።
Link ነው ምናምን የምትሉትን ነገር ወደ ስልኬ ልትልኪልኝ ትችላለሽ? ነገሩን በሙሉ ማየት እፈልጋለሁ። እስቲ ይህንን ጉድ ልየው። ሀዛል ምን እያደረግሽ ይሆን? የኔ ውድ አንቺ ለምን እንደዚህ ያደረግሽ ግን? ውይ
ስልኩ አሁንም ተዘግቷል፣ እየጠራ አይደለም። ሀዛል፣ ጂያን አሁንም አልመጣችም። ያልደወልኩበት ቦታ የለም።
እንኳን ደህና መጣህ አቶ ቺያን።
አመሰግናለሁ። መጨረሻ ዋረሻት ግን መቼ ነው?
ጠዋት ላይ ነው ያገኘኋት። ሳይደን ላገኛት ነው ብላኝ ነበር የሄደችው። 2 ሰዓት ላይ እመጣለሁ ብላኝ ነበር። ድጋሚ ከሆነ ሰው ጋር ጠፍታ እንዳይሆን ብቻ። ኡፍ!
እሺ ተረጋጊ፣ እናገኛታለን። ቆይ አንዴ ተረጋጊ። ሀዛል ሀዛል፣
እባክህ አሁኑኑ ደውለህ ሀዛል ጉርፒናር እዚህ ናት በላት። እባክህ ወንድሜ እዚህ መሆኔን ንገርልኝ፣ እየጠየቅኩ ነው።
ወይዘሪት፣ የሚሆን ነገር አይደለም። እባክሽን ተረጂ።
አይ ብዙ ሰዎች ስለ አንቺ ጽፈዋል፣
ምን ብለው ነው የጻፉት?
ህይወት ቀሚ ብለው።
ይገርማል።
በርና፣
ሀዛል እዚህ ምን እያደረግሽ ነው?
አንቺን እየፈለግኩሽ።
ለምን ፈለግሽኝ ደግሞ?
ቪዲዮቹ ምንድን ናቸው? ቆይ ምን እያሰብሽ ነው ያለሽው? ህይወቴን አበላሽሽው።
ሀዛል ምንም አላደረግኩም። ያወራነው ነው የላኩት።
ተይ እንጂ በርና፣ እኔና አንቺ እንደዚህ አልነበረም ያወራነው። ሁሉንም ጥሩ ነገሮች ቆረጥሽ፣ መጥፎ መጥፎውን ብቻ አስገባሽው። ብዙ ጥሩ ነገር ብዬ ነበር። ምን ነክቶሽ ነው እንደዚህ አይነት ነገር ያደረግሽው?
እሺ እንግዲህ ቪዲዮ ችግር አለው ካልሽ ነገ መተሽ ማውራት እንችላለን። እሺ
ነገ አይደለም አሁን ነው የምናወራው። ስለዚህ የትም አትሄጂም።
ምን አይነት ልጅ ናት?
ቸኩያለሁ። ነገ አልኩሽ እኮ። ለምንድን ነው የምልሽ ነው የማትሰሚው? አሁን ሂጂ። ይህ ፈጣሪ አለ።
በርና፣ በዚህ ሁኔታ ቤት መሄድ አልችልም። ስለዚህ አሁኑኑ ማውራት አለብን። አዲስ ቪዲዮ አዘጋጅተሽ ምንም ሳትቆራርጭ መልቀቅ አለብሽ። አለበለዚያ ግን የሚሆን አይደለም።
ሁሉም ነገር አንቺ እንደምታስቢው የሚሆን አይደለም ሀዛል።
ላስባርርሽ ይችላለሁ።
ምን?
ለአባቴ ደውዬ እንደሸወድሽኝ ነግሬው ለአለቃሽ ደውሎ እንዲያባርርሽ አደርገዋለሁ። ስለዚህ አሁኑኑ ያልኩሽን ታደርጊያለሽ፣ አለበለዚያ ግን ይቆጭሻል።
ጥሩ ነው። አሁን እያስፈራራሽኝ ነው። ሰማሻት? እያስፈራራችኝ ነው።
ምንም አትጨነቂ፣ እየቀረጽኳት ነበር። ስታስፈራሪያት ያለው ልልቀቀው እንዴ?
በርና እባክሽን፣ በህይወቴ እየተጫወትሽ ነው ያለሽው። ሁሉም ሰው እኔን በጣም ይጠላኛል። እናቴ በዚህ በጣም ትጠላኛለች። ቤት መሄድ አልችልም። ምንም መሄጃ የለኝም። እባክሽን
እንዴት ነው ይሄ የኔ ጥፋት የሆነው? አስገድጄ አስወርቼሻለሁ?
ግን ጥሩ ነገሮችን በሙሉ ቆርጦ ማውጣት የለብሽም። መጥፎ ነገር ብቻ እኮ ነው የቀረው።
ሀዛል በሚገባ ቆርጠዋለሁ። የ3 ሰዓት ሙሉ መልቀቅ አልችልም አይደል እንዴ? ይሄን አንቺ አታውቂም? እንደውም ጥሩ ነገር ነው ያደረግኩልሽ እየተባለ ያለውን አታስቢም እንዴ? ሁሉም ሰው ያንቺ ደጋፊ ነው። ሰው ሁሉ አዝኖልሻል። በጣም ጥሩ ነው የሆነልሽ።
ምኑ ነው ጥሩ ነገር? አይገባሽም እንዴ? በአንቺ ምክንያት እኮ አባቴ ሊጠላኝ ይችላል።
በቃሽ፣ መሄዴ ነው። ቻው።
ምን አይነት መጥፎ ሴት ነሽ ግን!
በቃሽ።
በጣም ክፉ ሰው ነሽ። ይሄን ያህል ምን አድርጌሻለሁ?
አንቺ ጥሩ ነሽ፣ እኔ ግን መጥፎ ሴት ነኝ።
ነይ እባክሽን።
አልሄድም። ቆይ አንድ ጊዜ ባስ እንደምትጠብቂ ያስመሰለሽ ፎቶ የተነሳሽው አንቺ ነሽ። ብዙ ጊዜ በታክሲ ነው የምሄደው፣ ግን ባስ ስጠብቅ ቅረጪኝ ብለሻል። ቤቱንም ቅረጩ፣ መንገዱንም ቅረጩ፣ ሰው ሁሉ እንዲያዝንልኝ መጥፎን ሁሉ በደንብ ቅረጩ አልሽ። እና ታዲያ አሁን እኔ ነኝ ሴጣኗ? ይህን እንድታደርጊ አልለመንኩሽም። እንድንቀርጽ ጠየቅኩሽ፣ ከዛም አንቺ ተቀበልሽ። ስለዚህ ሴጣኗ አንቺ እንጂ እኔ አይደለሁም። አንቺ ቤተሰብሽ መበቀል ፈልገሽ ነበር፣ ገባሽ? እና እኔ ደግሞ ዝግጅት ማዘጋጀት ፈልጌ ነበር። አለቀ። ያንን ሁሉ ነገር ፈልገሽ ካደረግሽው በኋላ የሚቆጭሽ ከሆነ መጀመሪያ ይህንን ነገር ለምን አደረግሽው? ሐሳብሽ መቀያየሪ ከሆነ እሱ ያንቺ ችግር ነው። እዚህ ውስጥ እኔን አታስገቢኝ፣ ገባሽ?
በርና እባክሽን፣ እባክሽን። አሁንስ አልቆልኛል።
አልቆልኛል። በቃ አሁን ሁሉም ይጠሉኛል፣ በጣም ይጠሉኛል። አሁን ምንድን ነው የማደርገው?
አሁን ትንሽ ብንጠብቅ ይሻላል። ለፖሊስ አንደውልም። መጀመሪያ እስቲ ሆስፒታል እንፈልጋት። ቆይ አንዴ፣ ሀዛል ነች።
ሀዛል፣ ሀዛል።
እማዬ መጥተሽ ልትወስጂኝ ትችያለሽ።
እሺ፣ እሺ። ለመሆኑ ግን የት ነው ያለሽው?
የት ነሽ የኔ ልጅ? አሁኑን እንመጣለን።
በጣም ይቅርታ አባዬ፣ እባክህን ይቅር በለኝ። ሁላችሁንም በጣም እንደበደልኳችሁ አውቃለሁኝ።
እሺ የኔ ውድ፣ አሁን እየመጣን ነው።
በርና ከልብ እንኳን ደስ አለሽ። እኔ በጣም ደስ ብሎኛል። ከረጅም ጊዜ ጀምሮ እቅድሽ ይሄ ነበር።
በጣም ቆንጆ ነበር። እውነቴን ነው። በቃላት ከምገልጸው በላይ ቆንጆ ነበር። ልክ እንደሰመጠችው ታይታኒክ ነው።
አንቺ ደውለሽ ትልቅ ታሪክ እንዳለ ባትነግሪኝ ይህንን ነገር አላውቅም ነበር። አንቺን ነው ማመሰግነው ካንዳን።
ግን አንቺ በደንብ ሰርተሽዋል። ሁሉንም ነገር ዝርዝር አድርገሽ ተናግረሻል። እኔ ራሱ ይህን ያህል እንደምትናገር አላውቅም ነበር።
ነገርኩሽ፣ ነገርኩሽ። በርና የዜና ንግስት እኮ ናት።
እንዴት ነበር ግን በርና? ላንቺ ቀላል ነበር?
በጣም እንደምትወዳቸው ምናምን እያወራች ነበር። እውነተኛ ወላጆቿ እንደሆኑና ምንም እንደማይዋጥላቸው። ከዛ እኔ ምን አይነት እናት ናት፣ እንዴት ከቤት ታስወጣሻለች ብዬ ፊት ለፊት ጠየቅኳት። ከዛ ማውራት ጀመረች። ያደረጓትን ነገር በሙሉ ተናገረች።
ብዙ ከማውራቷ የተነሳ የሰውን አስተያየት አንብበን መጨረስ አልቻልንም።
ሰው አሁንም አስተያየት እየሰጠ እኮ ነው። ስሙኝ፣ የተዋረደችው ካንሱ ከቻልሽ እንደዚህ አትሁኝና ወደ ድሮ ሀብትሽ ተመለሺ። ጉድ እኮ ነው ዘንድሮ።
ኦ ዲላራ ይህን ብታውቅ ታብዳለች። ባታውቅ ነው የሚሻለው። ጤነኛ አትሆንም።
ስለ እሷም አውርተዋል። እቺ ክፉ እናት ናት ዲላራ ጨካኟ። እንዴት ልጅሽን ትጥያለሽ? ምን አይነት ጨካኝ ሰው ብትሆኝ ነው? አራራ በጣም መጥፎ ስድብ ነው።
አሁን እንኳን የዲላራን ፊት ለማየት ምንም አደርጋለሁ። እውነቴን ነው።
ነገ እናያታለን። ብቻ ግን ሳገኛት አያታለሁ። ግን እንዴት ብዬ ሳቄን እንደሚይዘው አላውቅም።
አይኔን ስጨፍን ፊታቸው ድቅን ብሎ ይታየኛል። ቺሃን ሀዛልን በቁጣ እንዴት እንዲህ ታደርግኛለሽ ሲላት፣ ቺሃን እባክህ በእናትህ ተለመነኝ ምናምን ምናምን፣ ኧረ በእናትህ ቺሃን በእናትህ ይቅር በለኝ ትለዋለች። እየጠጣን ደስታችንን እናክብር።
ችርስ።
ሌላ ጊዜ አታረፍጂም ነበር። ዛሬ ምን ተፈጥሮ ነው እንደዚህ አርፍደሽ የመጣሽው?
እሱን አትጠይቀኝ። ልወጣ ነበር፣ ከዛ ሀዛል መጣች።
የት?
መስሪያ ቤት።
እጂጂጂጂጂ።
ቆይ ግን ቆጭቷት ነው?
በደንብ ነዋ።
እማዬ በጣም በጣም ይቅርታ።
እሺ፣ እሺ፣ ምንም ችግር የለውም ልጄ።
በጣም በጣም ይቅርታ።
እሺ፣ እሺ፣ ምንም ችግር የለውም ልጄ።
እንደዚህ አይነት ነገር ማድረግ አልፈለግኩም ነበር። ይቅርታ አባዬ፣ እነሱ አጭበረበሩኝ። እኔ በጣም ብዙ ጥሩ ነገሮች ተናግሬ ነበረ፣ ግን እነሱ መጥፎን ብቻ አስቀርተው ጥሩን አስወጡት። አሽታዩና አባዬ።
በቃ ተይው ልጄ፣ አሁን እንሂድ፣ እንሂድ፣ እንሂድ።
ይህቺ ልጅ በጣም ጎበዝ ተዋናይ ነች። ባክሽ ቀላል ታስመስላለች እንዴ! እዩዋት፣ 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 እዩዋት እንዴት እንደምትሆን ታያላችሁ። ፊልም የምትሰራ እኮ ነው የምትመስለው።
የግል ትምህርት ቤት አይደል እንዴ? እንዴት ሰርቪስ አይኖራቸውም? ተራ ትምህርት ቤቶች እንኳን አላቸው።
እሱማ አላቸው እንጂ፣ ግን እሷ በዛ መሄድ አልፈልግም ብላ ነው። በታክሲ ነው የምትሄደው።
አአ
አየሽ፣ አየሽ፣ ሰማሽ አይደል? አንድ ሕፃን ልጅ ትምህርት ቤት ለመሄድ አውቶቡስ አልጠቀምም እያለች አንቺ እኔ አልፐርቴክን ለምን በታክሲ ሄድክ ትይኛለሽ?
አልፐር እስኪ ዝም ብላ አትቀባጥር። ታዲያ እንዴት አድርገሽ በአውቶቡስ እንድትሄድ አሳመንሻት?
ኧረ እኔ ምንም ማሳመን አላስፈለገኝም። እራሷ ነች የገባችው። አውቶቡሱ ላይ ስትሳፈር እንድቀርጻት ብቻ ነው የፈለገችው።
አትይኝም።
አዎ ልክ እንደ ዲላራ ነች። ቁርጥ በእናቷ ነው የወጣችው።
እንዴት እንደምትዝትብኝ ብታየው በጣም ይገርማችኋል።
እንዴት? ለምን?
ይህም በማድረግሽ ከስራሽ አስባርርሻለሁ ነው የምትለኝ?
ምን?
አዎ፣ አዲስ ዝግጅት አዘጋጅና አንቺ ግን እንድትሳተፊበት አላደርግም ትባረሪያለሽ እያለች ነው። ይቺ ልጅ ያለችው ማመን ትችላላችሁ አይደል ወይ? ልክ የመጀመሪያ ቀን እንዳየኋት ነው ቀልቤ ያልወደዳት፣ ግን ሳውቃት የእጇን ያገኘችው አልኩኝ እና ስላደረግኩት ነገር ምንም አይቆጨኝም።
አሁን ግን ልትባረሪ ትችያለሽ። ምክንያቱም ዲላራን በደንብ አውቃታለሁና ይሄ ነገር በጣም ነው የሚያሳብዳት እና ነገውኑ ልትባረሪ የምትችይበት እድል በጣም ሰፊ ነው።
ካገኙኝ አባሩኝ ውዴ።
እንዴ ለምን ጠረጴዛ ስር ልትደበቂ ነው እንዴ?
ስራ ለቅቄያለሁ።
አአ
ምን
የግል ስራ ልጀምር ነው።
ምንድን ነው?
እድሜ ለካንዳን የህዝብ ግንኙነት ስራ ልጀምር ነው። ሁለት ደንበኞች ካሁኑ አግኝታልኛለች። የራሴ ቢሮ፣ የራሴ ስራ አለኝ። ከዚህ በላይ ምን እፈልጋለሁ?
ያስፈልግሻል። ለምሳሌ ያህል በጣም ጥሩ ስራ ያስፈልግሻል። ጥሩ ስም ያለው ምርጥ ሸሪክ ያስፈልግሻል። ለምሳሌ አልፐርቴክ መኖር አለበት አይደል እንዴ? አብረን እንሰራለን።
አመሰግናለሁ አልፐር። አሁን ሸሪክ አያስፈልገኝም፣ ግን ካስፈለገኝ የምጠራው አንተን ነው።
አቤት ሃሩን፣
የት ነሽ?
ጓደኞቼ ቤት ነኝ።
አሁኑኑ ነይ።
እራት እየበላሁ ነው።
ካንዳን ነይ ካልኩ ነይ ነው።
እንኳን ደህና መጣሽ አዛልዬ።
ነይ ልጄ፣ ግቢና ፊትሽን ታጠቢ።
ቆይ ሻይ ላፍላላችሁ።
ጉልሰረን ሀዛል በጣም በየቀኑ አስቸጋሪ እየሆነች መጥታለች። አሁን ምንድን ነው የምናደርገው ታዲያ?
እኔ እንጃ አላውቅም።
ምንም አታውቀውም። እኛንም ራሷንም እየጎዳች ነው። ሰውን ሁሉ እየጎዳች ነው። ከራሷም አልፎ ሁላችንንም እያዋረደችን ነው። እሺ እኔን ዲላራን ወይም አንቺን ታየው፣ ግን ካንሱን በጣም እየጎዳቻት ነው። ከአቅሟ በላይ ሆኖባታል። በየቀኑ በኢንተርኔት ላይ ብዙ ማስፈራሪያዎች እየደረሱባት ነው።
ለዛም ነው ካንሱን ሄድና አናግራት ያልኩህ እኮ።
አዎ መነጋገር አለብን። ይህን ነገር ቁጭ ብለን ማውራት ይኖርብናል።
አዎ መነጋገር አለብን። ግን ልጅቷ አሁን እንዴት እንደሆነች አታያትም እንዴ? በጣም አዝናለች እኮ። ፈርታ ነው እንደዚህ እየሆነች ያለችው።
እሱማ ይገባኛል። በኋላ ሁሉንም ነገር በደንብ እንነጋገርበታለን። ግን ለአሁን ነገሩን እናስብበትና እናወራዋለን። ለምንድን ነው የተበሳጨሽው? አልገባኝም ጉልሰረን።
ይቅርታ እንደዚህ ለመበሳጨት ፈልጌ አይደለም። ግን ካንሱ እንዴት ነች?
ጥሩ ሁኔታ ላይ አይደለችም፣ ግን እንደሚሆን እናድርገዋለን። እንፈተዋለን። አንድ መፍትሄ እንፈልጋለን። ልጃችን ነች። በቃ ራስሽን አታስጨንቂ እሺ?
እሺ
ፈጣሪ ይመስገን እኛ አለን።
የኔ ቆንጆ ወተት አምጥቼልሻለሁ። ተነሽና ጠጪው።
እማዬ እባክሽ።
ጉልሰረ ዲሪያ እባክሽ ላልቅስበት ተይኝ።
አለቀሽ ጓደኛዬ፣ እኔም እሱን ልነግርሽ ነው የመጣሁት።
አመሰግናለሁ።
ማነች ያቺ ሴት?
በርና ኦዙካ ትባላለች። ምንድን ነው የምናደርገው? ያችን ሴትና ጣቢያውን ልንከሳቸው ነው?
ለምንድን ነው የምንከሳቸው? ምንስ ብለን እንከሳለን?
ምን ማለት ነው? ለምንድን ነው ስትል?
ፍርድ ቤት ቀርበን ምን ልንል ነው? አዛል እንደሆነች እውነቱን የተናገረችው።
እሺ፣ ግን
ምን የሐሰት ዘገባ አላወጡም።
ኡፍ፣ ምን እንደምልህ አላውቅም ቻሃን።
እኔም ግን ደግሞ አዛል በብስጭት ያደረገችውና የሌላ ሰው እጅ ያለበት ቢሆን ደስ ይለኝ ነበር። ግን አይደለም። ሀዛል ነች ያደረገችው። በጣም ተንኮለኛ ነች። እኛን ለማበሳጨት የማታደርገው ነገር የለም። ይህችን ልጅ እንዴት እንደማስተካከላት ለራሴ ግራ ገብቶኛል።
እና አሁን እጃችንን አጣጥፈን ልንቀመጥ ነው?
መጀመሪያ ይህችን በርና የሚሏትን አነጋግራታለሁ። እሷ ነች ሀዛል ጋር የሄደችው ወይስ ሀዛል ናት ያገኘቻት?
ሃሩን፣ ሀዛል ምን እንዳደረገች ሰማህ እንዴ?
አዎ።
ማን ነገረ?
ማንም አልነገረኝም። ልክ እንደ ሰው ሁሉ በቲቪ ነው ያየሁት።
እውነት በጣም ባለጌ የሆነች ልጅ ናት። ማለቴ ልጄ ብትሆን እንኳን እንዴት እንደምወዳት ራሱ አላውቅም። ዲላራ ልክ ናት እያልኩኝ አይደለም፣ ግን እሷም አጥፍታለች፣ ልጅቷም ትክክል ነች። በዛ ላይ ደግሞ ሀዛልን እንደ ልጁ አይታት አታውቅም። እሱ ነው የሚገርመው። ግን ደግሞ ቴሌቪዥን ላይ ወጥታ ስለ ወላጆቿ ይሄ ነው ማለቱ ትክክል አይደለም። ብቻ ምን አይነት ልጅ እንደሆነች አላውቅም። እንደው ብቻ ለቤተሰቧ መጠን ይስጣቸው እንጂ ሌላ ምንም አይባልም።
ግን አንቺ ስለ እሱ እንዴት ሰማሽ? የታየሽው?
ቅድም የጓደኞቼ ቤት እራት እየበላው ነበር። እዛ ነው ያየሁት።
ማን ነው ጓደኛሽ?
አታስብ ውዴ፣ ባንተ ላይ አልደረብብህም።
ካንዳን አንቺ እንደዛ ማድረግ አትችይም።
ሃሩን፣ ከኔ ጋር በደንብ አልተተዋወቅክም ማለት ነው።
ካንዳን፣ እኔ ላይ ማንንም መደረብ አትችይም። ምክንያቱም በጣም ብልህ ሴት ነሽ። እንደዛ ካደረግሽ የሚከተልሽን ታውቂያለሽ።
አንተ ላይ ማንንም የማልደርበው ብልህ ስለሆንኩ ወይም የሚከተለኝን ነገር ፈርቼ አይደለም። አሁንም በጣም ስለማፈቅር ብቻ ነው የማልደርብብህ።
ጎበዝ ልጅ፣ እንደዚህ ነው የሚባለው። በይ አሁን ንገሪኝ፣ ማነች እቺ የሴት ጓደኛሽ?
ጠበቃ ጓደኛዬ ናት።
ማን ነው ስሟ?
ኤሴል።
ኤሴል፣ ኤሴል። ካንዳን፣ እዚህ ነገር ላይ እጅሽ አለበት እንዴ?
ምን ሆነሃል ሃሩን? ደግሞ አሁን እዚህ ውስጥ ያን ምን አመጣው?
እኔ እንጃ። ምናልባት ጋዜጠኛዋን ታውቂያት ይሆናል። ምናልባት ለአንድ ሰው ሹክ ያልሽው ነገር ይኖር ይሆናል።
ቆይ ግን ለምን እንደዚህ አልክ?
አንቺ እንደዚህ የምታድርጊ ይመስለኛል።
ሃሩን፣ ሰሞኑን በጣም ተጠራጣሪ እየሆንክ ነው ታውቀዋል።
እየሆንኩ ሳይሆን ካንዳን፣ ድሮውንም ተጠራጣሪ ነኝ። ያ ነው የኔ ሚስጥር እወቂ። ሁሉንም ሰው ጠረጥራለሁ።
እና ስለዚህ እኔንም ትጠራጠረኛለህ ማለት ነው? እስኪ አንዴ ረጋ ብለህ አስበው። ከዛ የምትጠቀመው ነገር አለ?
ለማንኛውም እዚህ ውስጥ እጅሽ ካለበት እውነቱን ንገሪኝ። ካለበለዚያ ግን በራሴ መንገድ እጅሽ እንዳለበት ከሌላ ሰው ከሰማው እኔን አያድርገኝ።
እኔን አያድርገኝ።
የምልሽ ከምሬ እንደሆነ ታውቂያለሽ አይደል? ሰምተሽኛል?
ሰምቻለሁ።
በጣም ጥሩ። አሁን ደህና እደሪ።
ወዴት ነው? አንቺ አይመለከትሽም እንዳትለኝ። እኔ ከነበርኩበት እዚህ ድረስ አስመጥተኸኛል። እንደዚህ ከተናገርከኝ በኋላ ጥለኝ ስትሄድ መልስ እፈልጋለሁ።
አንቺ በጣም ግትር ሴት ነሽ። ይህንን ነው የምወድልሽ። አሁን ወደ ቤቴ ነው የምሄደው። ከፈለግሽ እዚህ መቆየት ወይም ወደ ቤት መሄድ የአንቺ ምርጫ ነው። መልካም ምሽት።
ዲላራን ለማሸነፍ ከሆነ የመጣውን ነገር ሁሉ ለመቀበል ዝግጁ ነኝ።
እስኪ አንድ ነገር ልጠይቅሽ ዲላራ፣ ይሄ ነገር ልክ ይመስልሻል? እኛ የሚያስፈልጋትን ሁሉ አሟልተናል፣ ግን ሰው ነንና ሰው ደግሞ ይሳሳታል። ከዛ መጥፎ ህይወት ወደዚህ ጥሩ ህይወት አመጣናትና እኛም ቸኩለን ያንን ነገር ማድረግ አልነበረብንም። እሷም ቀናች። እኛም ካንሱን እርግፍ አድርገን ትተን እሷን ብቻ እንድንወድ ፈለገች።
እማዬ እባክሽ አትተይኝ።
አይዞሽ የኔ ልጅ፣ መቼም አልተውሽም። ይህ እዚህ ነኝ።
ከፈለሽ ሆስፒታል ልንወስዳት እንችላለን።
አይ አያስፈልግም። አሁን እየተሻላት ነው። ሁሌም እንደዚህ ነች። አንድ ስህተት ስትሰራ ትኩሳቷ ይነሳባታል።
ወይ የኔ ልጅ በጣም እኮ እየቆጫት ነው። አታያትም?
አዎ ሀዛል ሁሌም እንደዚህ ነች። ጥፋቷ ካለፈው በኋላ ነው የሚቆጫት።
ኦዛን መግባት እችላለሁ?
ግቢ።
ለምንድን ነው የማትተኛው?
እንዴት ብዬ እተኛለሁ?
ላናግርህ ፈልጌ ነበር።
ምንድን ነው የምትነግሪኝ? ስለ ሀዛል ነው። ስለ እሷ ምንም የምንነጋገረው ነገር የለም። ሀዛልን በተመለከተ ሆነ አባቴን በተመለከተ ወይም ጉልሰራንን የምናወራው ነገር የለም።
እኔም ብሆን መተኛት አልቻልኩ። ለአፍታ እንኳን አይኔ አልተከደነም። እየደጋገምኩ እየደጋገምኩ ሳየው ነበር።
ለምን እንደዛ አደረግሽ? ለምን ራስሽን እንደዛ ተሳብጫለሽ? ጤነኛ አይደለሽም እንዴ?
እሺ ሀዛል በጣም አጥፍታለች። እሱን ልንለውጠው አንችልም። ግን ደግሞ እውነት ነው የተናገረችው።
እማዬ እየቀለድሽ ነው እንዴ?
እየቀለድኩ አይደለም ኦዛን፣ እናት ነኝ እና አሁን የሚሰማኝን ነገር ነው የምነግርህ።
እሺ እማዬ፣ እስቲ ንገሪ፣ ምን እንደሚሰማሽ ማወቅ እፈልጋለሁ። በእየሰማሁሽ ነው።
አባት እውነቱን ነው የተናገረው። በጣም ልክ ነበር። እኛ
ሀዛልን ወደዚህ ቤት ስናመጣት ለእሷ የሆነ ትልቅ ውለታ እየዋልንላት ነበር ያስመሰልነው እንጂ ከልባችን እንደ ልጃችን አድርገን አልተቀበልናትም። እንደ ባዳ ነው ያደረግናት። እውነት ለመናገር አንተም ራስህ ሀዛልን እንደ ገዛ እህትህ እንደማታያት ታውቃለሁ፣ ያስታውቅብሃል። ግን ደግሞ ልጄ ነች። ለ9 ወር ተሸክሚያት ከደሜ የተፈጠረች የአብራኬ ክፋይ ነች። ለአንተም እህትህ ነች። አንዳንዴ ሳስብ በእርግዝና የተሸከምኳት ካንሱ ሳትሆን ሀዛል እንደሆነች ይታወቀኛል። ለመቀበል እንደሚከብድ ይገባኛል። እኔም መጀመሪያ ሳየው እንደዛ ነበር የተሰማኝ። ግን ሀዛል ልጄ መሆኗን ምንም ነገር አይለውጠው። በማህፀኔ ለ9 ወር የተሸከምኳት የምወዳት ልጄ ነች እና ምንም ነገር ብታደርግ ልጅነቷን አይለውጠው።
እሺ እማዬ፣ ግን መናገር የምትፈልጊውን ነገር ለምን በግልጽ አትነግሪኝም?
ሀዛልን ወደዚህ መመለስ እፈልጋለሁ። ከኛ ጋር አብራ እንድትኖር እፈልጋለሁ።
ሀዛል ተነሽ ልጄ፣ በይ ተነሽ፣ ተነሽ፣
እማዬ ዛሬ ትምህርት ቤት ባልሄድ አትቆጭኝም አይደል?
አትፍሪ፣ ምንም አትሆኝም። በቃ ተነሽ ውዴ፣ ተነሽ።
እማዬ አንድ ነገር ላንብብልሽ፣ ስሚኝ። ይኸውልሽ ስለኛ የጻፉትን የሚሉትን ነገር ላንብብልሽ። ካንሱ አንቺ የተረገምሽ።
እሺ በቃ ኦዛን ተው፣
ቆይ ሌላም አለ። አንቺ ባለጌ ካንሱ፣ የሰውን ሕይወት ነጥቆ እዛ ቪላ ውስጥ መኖር ደስ ይላል እንዴ ካንሱ?
ተወው አልኩህ እኮ ኦዛን ተወው።
እሷ ምንድን ነው ጥፋቷ? ለካንሱ ይሄ ስድብ ይገባታል እማዬ? አይገባትም። ካንሱ ሀዛልን አትውሰጂ ብላሻለች እንዴ? ካንሱ ሆስፒታል ውስጥ መቀየር ፈልጋ ነው የተቀያየረችው? የካንሱ ጥፋት ምንድን ነው? ምንም አላደረገችም፣ ግን በሁሉም ነገር የምትቀጣው ሁሌም የምትጎዳ እሷ ናት። እና አንቺ መልሰሽ ሀዛልን መቀበል ትፈልጊያለሽ፣ ግን ካንሱ ምን ይሰማታል ብለሽ አታስቢም? ካንሱ እንኳን እንደዚህ ልታደርግ ይቅርና አስባውም አታውቅም። ለአንድ ቀን እንኳን ዋሽታ አታውቅም። ስሚኝ እማዬ፣ አንድ ነገር እነግርሻለሁ። ይኸውልሽ ሀዛል ተመልሳ እዚህ ቤት ከመጣች እውነቴን ነው እምልሽ ለቅቄ እወጣለሁ።
ኦዛን
እመኚኝ እማዬ፣ ይሄንን ቤት ጥዬ እወጣለሁ። ከእሷ ጋር አንድ ሰከንድም አልቀመጥም። ካንሱም አባቷ ጋር ትሄድና ከዛ ይሄንን ቤት ከሀዛል ጋር ታቅፈሽው ትቀሪያለሽ።
ኦዛን ኦዛን።
እማ የት ነው የምትሄጂው?
ነይ ልጄ፣ ነይ፣ በይ ነይ፣
እማ የት ነው የምትሄጂው?
ነይ ልጄ፣ ነይ፣ በይ ነይ፣
ወዴት ነን እማዬ?
ግቢ።
ካንሱ ምን እያደረግሽ ነው? እሱን አምጪው። ዛሬ ይህን ታብሌት መጠቀም አይቻልም።
ምን ልታደርግ ነው? የተጻፈውን ነገር እንደሆነ ልታጠፋው አትችልም።
ካንሱ ስለ እሱ አታስብ። የበለጠ ይከፋሻል እንጂ ምንም አይጠቅምሽም። እውነቱን እናውቃለን። ምንም ቢሉ ግድ የለንም። ኤሚን እባክሽ ይህንን ነገር ውሰጂው። ለምንድን ነው ራስሽን እንደዚህ የምትቀጪው?
ካንሱ፣ ትምህርት ቤት መሄድ ካልፈለግሽ ችግር የለውም፣ ይገባኛል።
ባልሄድስ ምን ይጠቅመኛል እማዬ? ምን ይለወጣል? ሰዎችን እንዴት ብዬ እንደማያቸው አላውቅም።
አይ እንደዛ ለማለት ፈልጌ አይደለም። ደግሞስ ምን አጠፋሽ? ለምንድን ነው የሰዎችን ፊት ማየት የማትችይው?
እና ለምንድን ነው ሁሉም ሰው የሚሰድበኝ?
ሰዎች ነገሮችን ሳያጣሩ መሳደብ ይወዳሉ። ይሄው ነው። እንደ ተበሳጨሽ ይገባኛል፣ ግን ደግሞ ሁሉም ነገር ያልፋል። ምንም አታስቢ።
እሺ በቃ አሁን እሄዳለሁ።
የት ነው የምትሄጂው? ምግብሽን ብይ እንጂ።
አይ በቃኝ፣ አልበላም።
ካንሱ ቆይ የኔ ቆንጆ፣ የኔ ልጅ እንድታዝኝ አልፈልግም። እንደዚህ ስትሰቃይ እያየው ምንም ማድረግ ስላልቻልኩ በጣም ይቅርታ፣ ይቅር በይኝ እባክሽ።
እማዬ አንቺ ምንም አላጠፋሽም።
አይ አጥፍቻለሁ ካንሱ፣ የኔ ጥፋት ነው። ግን ያው እንዳልኩሽ አንቺ ጠንካራ ልጅ ነሽ። ማንም ሰው እንዲያበሳጭሽ አትፍቀጂለት። ምንም ነገር ቢሉሽ እንዳትመልሽላቸው እሺ? ይህንን ነገር እንደምታልፊው እርግጠኛ ነኝ። በይ በቃ ሂጂ። ኦዛን እባክህ ልጄ እንደዚህ አትየኝ እባክህ።
እሺ። ምነው በጠዋቱ ተነሳሽ?
እንደምን አደርክ? ሰውነቴ ስለዛለ እንቅልፍ አልወሰደኝም እና ዝም ብዬ ከምገላበጥ ብነሳ ይሻለኛል ብዬ ነው። ምን ነው? ለምንድን ነው እንደዚህ የተበሳጨው? ደግሞ በጠዋቱ ምን ሆነሃል አንተ ልጅ?
እስኪ ሻይ አፍይልኝ።
እሺ ኦዝጋን፣ ሀዛል ምን እንዳደረገች ሰምተሃል?
ደግሞ ምን አደረገች?
ቴሌቪዥን ላይ ስትታይ ነበር።
የቴሌቪዥን መዝናኛ ላይ?
አይ ሌላ ዝግጅት ላይ ነው እንጂ ብታይ ስለዛች ስለ ወይዘሮ ዲላራ በጣም ብዙ ነገሮች ስታወራ ምናምን ነበር።
እንዴት? ምን እያልሽ ነው?
ውይ አላየኸውም እንዴ? ቆይ ቆይ ስልኬ የት አለ? ይኸውና በስልክ ያሳይሃለሁ። ይኸው። እናም ስለ ካንሱም ስታወራ ነበር፣ ግን መጥፎ ነገር ተናግራለች።
እውነተኛ እናቴ አልተቀበለችኝም። ልጃቸው መሆኔን ሲያውቁ ወሰዱኝ። ቆይተው መለሱኝ። ግን ብዙ መጥፎ ነገሮችን አሳልፌያለሁ።
ስማ ምን እንዳለች ሰማክ?
ኦዛን ራሱ እንደ እህቱ ሊቀበለኝ አልቻለም።
ሁሉንም ነው የጨፈጨፈቻቸው። መቼም ዲላራ ይህንን ዝም ብላ አታልፋትም።
ከአንሱ ከደረጃ ላይ ገፍትራኛለች።
ቻያንም እዛ ቤት የሚያደርሳት አይመስለኝም ከእንግዲህ።
በጣም ተጎድቼ ነበር። አሁን ያሳደገችኝ ጉልሰረን ጋር ተመልሼ እየኖርኩ ነው።
አሁንማ ጉልሰረን ብቻ ነች የቀረቻት፣ ሁሉም ጠላቷ ነው።
አሁን እሷ ጋር ነኝ። የምፈልገው እንዲወዱኝ ብቻ ነው። ግን እነሱ የሚወዱት ሲያሳድጓት የቆዩትን ካንሱን ነው። ካንሱ ከእውነተኛ እናቴና ወንድሜ ጋር እየኖረች ነው ጉልፒናር ቪላ ውስጥ።
እኔ እኮ ደደብ ሰው ሳልሆን የሆንኩ እንስሳ ነገር ነኝ።
ተው እንጂ እንደዚህ አትበል።
እኔ ሰው አይደለሁም። አሁን እኔን አባት ብሎ የሚጠራለ?
አረ ፈጣሪ ይቅር ይበል። ምንድን ነው ዛሬ ደግሞ ምን ነክቶሃል ኦዝጋን?
እኔ ማለት ምንም የማልረባ ሰው ነኝ።
አይ ኦዝጋን ወንድሜ፣ አንድ የማውቀው ዶክተር አለ። እሱን ልጥራው እንዴ? ወይኔ ጉዴ! ምን ሆነ ነው እንደዚህ በጠዋቱ? ምንድን ነው የነካ ኦዝጋን?
ልክ ነበርሽ ጉልሰረን። በጣም ብዙ አጥፍቻለሁ። ሀዛልን በ5 ዓመቷ ጥያት ሄጄ ዞር ብዬ እንኳን አላየኋትም። አንተ ደደብ፣ ልጅህን ከዛ ሁሉ ዓመት በኋላ ልታያት ስትሄድ አንድ ጊዜ ፊቷን ስላጠቆረችብህ ብቻ ለምንድን ነው በአንዴ ጥላት የምትጠፋው? ለምንድን ነው በአንዴ ተስፋ የምቆርጠው? ለምንድን ነው መልሰህ የጠፋው? ሂድና ለምናት።
እጇን ይዛት ምህረት ጠይቅ። ሀዛል አባትሽ ነኝ በላት፣ ይቅር በይኝ በላት።
ኦዝጋን እባክህ ወንድሜ እንደዚህ አትሁን። ኧረ
አሁን ዶክተር ልጥራ እንዴ? ሰውዬው እኮ ጨለለ። ኧረ እንደው ፈጣሪ እዚህ ቤት ውስጥ በሰላም የምንኖረው መቼ ይሆን? ኧረ ፈጣሪ ተው በቃችሁ በለን። ተው ተው ግን ተው በቃችሁ በል።
ካንሱ ደርሰናል። አብሬሽ እንድሄድ ትፈልጊያለሽ?
ለምን?
ምናልባት አንድ ነገር ቢፈጠር ነዋ።
ከዛስ ምን ልታደርግ ነው? አያስፈልግም። በቃ
ዲላራ
ደግሞ እዚህ ምን ትሰሪያለሽ? ይቅርታ እንድትጠይቅ ከሆነ ያመጣሻት ጊዜሽን አታቃጥይ።
አይደለም ግን አንቺ ነሽ ይቅርታ መጠየቅ ያለብሽ።
ምን?
አንቺ ነሽ ሀዛልን የበደልሻት እኮ።
ጉልሰረን ከቤቴ ውጭልኝ እባክሽ።
አልወጣም። ቅድሚያ ለእኔ መልሽልኝ።
ስሚኝ፣ አሁኑኑ ከቤቴ ውጭልኝ። ጥሩ ስሜት ላይ አይደለሁም።
ቆይ አንቺ የዚች ልጅ እናት አይደለሽም? ለ9 ወር በሆድሽ አልተሸከምሻትም? አምጠሽ አልወለድሻትም? ከዛም ስታገኛት እናትሽ ነኝ አላልሻትም? እናት መሆን ካልቻልሽ ለምን እናትሽ ነኝ አልሻት? እኔ መግዛት የማልችላቸውን ውድ ልብሶችና እቃዎች በሙሉ እየገዛሽላት ስተባቢያት አልነበረም? እናት መሆን ካልቻልሽ ለምን እናትሽ ነኝ አልሻት? እኔ መግዛት የማልችላቸውን ውድ ልብሶችና እቃዎች በሙሉ እየገዛሽላት ስተባቢያት አልነበረም? አንቺ ነሽ የዚችን ልጅ ህይወቷን ያበላሸሽው እኮ። ያኔ ለማማለል የገዛሽላትን ስልኮች፣ ልብሶች፣ ጫማዎች በሙሉ እዚህ ድረስ መጥቼ አፍንጫሽ ላይ ቀድሜ የወረወርኩልሽ ይህንን ስላወቅኩኝ ነው። ገባሽ አይደል? ምክንያቱም ለሷ ጥሩ እናት መሆን እንደማትችይ በደንብ ስለማውቅ ነበር። እና አሁን አንድ ስህተት ስትሰራ ያ ሁሉ ማባበል ቀረና አስወጥተሽ ወረወርሻት። ስትፈልጊ ሀዛል ነኝ፣ ሳትፈልጊ ደግሞ ሀዛል ሂጂ የምትያት እቃ ሳትሆን ሰው ነች እኮ። እሷም እንደ ሁላችንም የራሷ የሆነ ፍርሃትና የራሷ የሆነ ተስፋ አላት። እንዴት እንደዚህ ታደርጊያታለሽ?
ምንድን ነው እሱ? አንቺ እዚህ ምን ትሰሪያለሽ?
ኦዛን
ሀዛልን በአፍሽ እንደምትዩ ብትወጃት ኖሮ እንደዚህ ከቤትሽ አታባሪያትም ነበር።
ምንድን ነው የምታወሪው? እዚህ ምን ትሰሪያለሽ? ከቤታችን ውጪ።
ስርዓት ያዝ አንተ ወጠጤ፣ ደግመህ ጫፌን እንዳትነካኝ።
ልጄ እባክህ እዚህ ውስጥ አትግባ። ኦዛን
ይሄው ሀዛል አለችልሽ። እስካሁን ስታረክላት የነበረውን ተረት ተረት እውነት አድርገሽ ታሳያታለሽ ወይስ ሜዳ ላይ ትጥያታለሽ? ምንድን ነው የምትፈልጊው? ተናገር እንጂ ሴትዮ፣ ምንድን ነው የምትፈልጊው?
እማዬ በቃ እንሂድ። እማዬ ተያት እንሂድ እባክሽ።
እኔም እንደዛ ነው የገመትኩት። ድሮም ከእናንተ ምን ይጠበቃል?
ታው ደስ ይላል። እንግባ። ጤና ይስጥልኝ።
ሰላም።
የ cheese cake ካላችሁ ሁለት አምጣለን ወንድሜ እባክህ።
አለ።
እና ደግሞ ፒዛም ጨምርበት።
እሺ።
ድሮ ሴላል ስንሄድ ትዝ ይልሻል? ያኔ ልጅ እያለሽ ለልደትሽ ኔካት እንሄድና እዛ ፎቶ ከተነሳሽ በኋላ ከረሜላ ገዛልሽ ነበር። እነዛን ከረሜላዎች እንዴት እንደምትወጃቸው። ከዛ ሴላል እንሄድና ኮፍቴ እንበላ ነበር። ያንን ታስታውሻለሽ?
አሳዝኜሻለሁ አይደል? እማ ታውቆኛል።
እሺ። አያይ ምንም አላሳዝንሽኝም። አንቺ እኮ የኔ ሁሉም ነገሬ ነሽ። እንዴት አዝንብሻለሁ? ስሚ ሀዛል፣ ብዙ ችግሮችን አሳልፈሻል። ብዙ ነገሮችን አይተሻል። ወደፊት ደግሞ ሌሎች ብዙ ነገሮች ይጠብቁሻል። እሺ፣ ስታድጊ የራስሽን ህይወት ስትመሰርቺ አይታወቅም። ምናልባት የዛኔ እኔ አልኖርም ይሆናል። ግን ጠንከር ማለት አለብሽ። ሁሉንም ነገር መቋቋም አለብሽ። እስከዛ ግን እኔ ከጎንሽ ነኝ። እኔ እስካለሁ ድረስ ምንም ነገር አይነካሽም።